ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንዲሆን እንመኛለን። በዛሬ አጭር ቆይታችን አስደሳች ጊዜ እንደምታሳልፉ ተስፋ አደርጋለሁ። አሪፍ አሪፍ ሀሳቦች አሉኝ። እስከ መጨረሻው በማዳመጥ ሀሳባችሁን comment ኣችሁን ከስር እንድጽፉልን በአክብሮት እንጠይቃችኋለን። ዛሬ በዚች ቆይታ የማቀርብላችሁ ነገር ታረቁ የሚል ሀሳብ ነው። ያው መታረቅ በጣም አሪፍ ነገር ነው። ፈጣሪም ደስ የሚለው ነገር ነው። ለሰው ልጅም የሚመች ነገር ነው መታረቅ። ነገር ግን ትልቁ ቁም ነገር እንዴት እንታረቅ፣ በተለይም ደግሞ የእህቶቻችንን ስሜት ፍላጎት በጠበቀ መልኩ መታረቁ እንዴት ይቻላል የሚለው ላይ ምርጥ ምርጥ ሀሳብ እነግራችኋለሁ። እንግዲህ ስለ መታረቅ ስናወራ መታረቅን በሶስት ክፍል ከፍለን ነው የምናየው። ዝም ብለን መታረቅ ስለፈለግን እንታረቃለን ማለት አይደለም። መታረቅ ልክ እንደ ሌላው profession የራሱ የሆነ ደረጃዎች አሉት እና እኔ በሶስት ከፍዬ መታረቅን እንግዲህ አቀርብላችኋለሁ ማለት ነው። ስንታረቅ የመጀመሪያው የመታረቅ part ዝግጅት ወይም ደግሞ ለመታረቅ ዝግጅት የምናደርግበት ክፍል ነው። በዚህ ክፍል ውስጥ እንግዲህ መጀመሪያ ላይ ለመታረቅ ስንፈልግ ስንዘጋጅ ማድረግ ያለብን ርቀትን መጠበቅ ነው። ለመታረቅ ስንፈልግ መጀመሪያ ላይ ዝም ብለን ወደ መታረቅ ሳይሆን መግባት ያለብን ርቀትን መጠበቅ አለብን። ይህ ርቀትን መጠበቅ ወይም ደግሞ አለመገናኘት፣ መታረቅ ከፈለግነው ሰው ጋር አለመገናኘት ብዙ ጥቅሞች አሉት። የመጀመሪያው ጥቅም ምንድን ነው? ስሜታችንን ለማወቅ አብረን በነበርንበት ሰዓት የሚሰማን ስሜት አለ። ተለያይተን ደግሞ ምን ይሰማናል፣ አብረን ሳንሆን ምን አይነት ስሜት ነው ወደ እኛ የሚመጣው የሚለውን ለማወቅ አለመገናኘት፣ ጉዳታችንን ደግሞ ለማስታመም ከጎዳን ሰው ጋር አብረን ከምንሆን ይልቅ ብቻችንን መጀመሪያ ላይ እንሆናለን ማለት ነው። ስለዚህ በዚህ ጊዜ ውስጥ አንድ ሴት ልጅ መታረቅ በምትፈልግበት ጊዜ text መጻፍ የለባትም፣ መደወል የለባትም። Even እሱ text ቢጽፍላት ቢደውልባት ማንሳት የለባትም። ይሄንን ስነግራችሁ እንደ ቀላል ነገር አድርጌ ሳይሆን በጣም ከባድ ነው። Text አለመመለስ፣ ስልክ አለማንሳት ወይም አለመደወል ሊከብዳችሁ ይችላል። ግን ለመታረቅ ሀሳቡ ካላችሁ መጀመሪያ ማድረግ ያለባችሁ ርቀታችሁን መጠበቅ ነው። ቀጥላችሁ ደግሞ ፍቅረኛችሁን እንዳለና እንደሌለ ማረጋገጥ። እንዳለና እንደሌለ ማረጋገጥ ማለት ምንድን ነው? በተጣላችሁ ጊዜ በንዴት እሱ ሌላ ሴት ሊይዝ ይችላል፣ ወይም ከሌላ ሴት ጋር የፍቅር ግንኙነት ጀምሮ ሊሆን ይችላል። ስለዚህ እሱ ወደ ሌላ relationship ውስጥ ገብቷል። ወደ ሌላ relationship ከገባ በኋላ ከዛ relationship ውስጥ ለማውጣት መሞከር ትክክል አይደለም። ከሌላ ሴት ጋር ከጀመረ መተው ነው ያለብሽ። አንቺ መታረቅ ያለብሽ ምንም አይነት ግንኙነት ከሴት ጋር ካልጀመረ መሆኑን ማወቅ መቻል አለብን ማለት ነው። ይሄ የሆነበት ምክንያት ደግሞ ምንድን ነው? በእንደዚህ አይነት ጊዜ ውስጥ ትዕግስተኛ መሆን ያስፈልጋል። ሌላ አማራጭ እንድትመለከቺ መንገድ ይከፍትልሻል። ከሌላ ሴት ጋር ግንኙነት የጀመረው ወንድ ለመታረቅ ማሰብ የማይሆን ነገር ነው። ስለዚህ በአጭሩ እዚህ ጋር ታቆሚያለሽ። ግን ከሌላ ሴት ጋር ግንኙነት ካልጀመረ ወደ ቀጣዩ step ታልፊያለሽ ማለት ነው። ቀጥለሽ ማድረግ ያለብሽ ለምንድን ነው የምታረቀው ብለሽ ራስሽን መጠየቅ አለብሽ። ብዙዎቻችን ከሰዎች ጋር የምንታረቀው ምናልባት ብቸኝነት ፈርተን ከዛ ሰው ስንለያይ ስሜታችን አስቸግሮ ሊሆን ይችላል። ወይም ደግሞ ሌላ ሴት ስለጠበሰ ተናደን ብግን ብለን በቅናት ከዛች ከጠበሰችው ሴት ለማላቀቅ ብለን ለመታረቅ እንፈልጋለን። እነዚህ ትክክል አይደለም። ምናልባት ትክክል ሊሆኑ የሚችላት ምክንያቶች ስለምታፈቅሪው፣ ስለምትወጂው፣ ብዙ ጊዜሽን፣ ጉልበትሽን፣ እድሜሽን ባክኖ ከሆነ እነዚህ ነገሮች መመለስ ስለማይቻል የበለጠ የገነባሽውን ቤት ከማፍረስ ይልቅ የገነባሽውን ነገር እያጠነከሩ መሄድ ሊጠቅም ይችላል። ስለዚህ ለምንድን ነው የምታረቀው ብለሽ ራስሽን መጠየቅ አለብሽ። ካልገባሽ ደግሞ ሰዎችን ማማከር፣ ጓደኞችሽን ማማከር፣ family ማማከር ትችያለሽ ማለት ነው። ቀጣይ ማድረግ ያለብሽ እንግዲህ ለመታረቅ መወሰን መቻል አለብሽ። አንዳንዴ ባንታረቅ የሚሻለን የፍቅር ግንኙነት አለን ወይም ደግሞ ሁሌ ድብድብ ጥል ይሆንና ብንታረቅም ምንም አይነት ለውጥ የማያመጣም የፍቅር ግንኙነት መጀመር አይጠቅመንም። አንዳንዴ መልፋት መጣር ያለብን ለሚያገግም፣ ለሚታደስ፣ ለሚለወጥ ነገር ነው። ለማይለወጥ ነገር ግን ብዙ ልፋት ማውጣትና ብዙ መድከም ጥቅም የለውም። ስለዚህ ይህንን መመልከት መቻል አለብን። ቀጥለን ደግሞ ጥቅምና ጉዳቱን መዘርዘር፣ በወረቀት ላይ ቁጭ በይና ዘርዝሪ፣ ወይም በጭንቅላትሽ ዘርዝሪያቸው። ምንድን ነው ከእሱ ጋር ሆኜ የተጠቀምኩት፣ ከእሱ ጋር ብሆን የምጎዳው ነገር ምንድን ነው ብለሽ ዝርዝር አድርጊና ጻፊያቸው። ጉዳቱ ከጥቅሙ ከበለጠ መታረቁ ምንም ጥቅም የለውም። ግን ሚዛን ላይ የሚደፋው መታረቁ ከሆነ መታረቁን ትቀጥይበታለሽ ማለት ነው። እንግዲህ ይሄ የመጀመሪያ ክፍል ነው። ሁለተኛ ክፍል ላይ ማድረግ ያለብሽ እንግዲህ ወደ መታረቅ ነገር ውስጥ ልንገባ ነው። መጀመሪያው ዝግጅት ነው። አሁን ደግሞ ወደ መታረቅ እየተንደረደር ነው። በዚህ ጊዜ ላይ ትልቅ እህቶቼ ትኩረት ማድረግ ያለባችሁ ራሳችሁ ላይ ትኩረት አድርጉ። እሱ ላይ ሳይሆን አንቺ ላይ ትኩረት አድርጊ። ራስሽን አሻሺ፣ ቆንጅዬ ሁኚ፣ በቻልሽው መጠን ጥሩ ጥሩ ምግብ ብዪ፣ እንቅልፍሽን ተኚ። እንደዚህ እነዚህ ነገሮች ማድረግ ራስሽን ትኩረት አድርገሽ ራስሽን ስለውጪ ወንድ ልጅ በአንቺ እየተማረከ ይመጣል። እንግዲህ በዚህ ደረጃ ቀጥለን የምናየው እንደተለመደው act ማድረግ፣ ለመታረቅ ስታስቢ በሁለተኛ ደረጃ ላይ እንደተጎዳሽ፣ እንደተሰበርሽ፣ እንደናፈቅሽው፣ ካለሱ መኖር እንደማትችይ አይነት ስሜቶች ካሳየሽ ወይም ከነገርሽው ወንድ ልጅ ሊፈራ ይችላል፣ ወይም ደግሞ ሊኮራ ይችላል፣ ሊበረግግ ይችልና አብራችሁ መኖር አትችሉም ማለት ነው። ስለዚህ በውስጥሽ ያለውን በውስጥሽ ይዘሽ እንደተጎዳሽ አትምሰይ። የተጎዳሽበት ነገር ካለ ከፈጣሪ ጋር ተነጋገሪ። በጣም ለምትቀርቢያቸው ሰዎች አዋይ፣ ስሜትሽን አጋሪ እንጂ ለእሱ ይህን ነገር ማሳየት የለብሽም። ቀጥለሽ ደግሞ ግንኙነት መፍጠር ነው እንግዲህ ትልቁ ነገር። አሁን ለመታረቅ ወደ process ስትገቢ ቀጥለሽ ማድረግ ያለብሽ ግንኙነት መፍጠር። ለምሳሌ text ላኪለት፣ ተራ text ማለት ነው። ሰላም ነው እንዴት ነህ ምናምን ማለት፣ መልእክቱን ቀለል ማድረግ። ለምሳሌ ከባባድ የፍቅር ግንኙነታችሁ ላይ ለመታረቅ የተጣላችሁበትን ነገር ሳይሆን መጻፍ ያለብሽ ቀለል ያሉ መልእክቶች፣ ደህና ዋልክ ወይ፣ እንደምን አደርክ ምናምን እያልሽ ሰላምታ ነገሮችና ቀለል ያሉ ነገሮችን ማውራት ጥቅም አለው። ቀጥለሽ ደግሞ ማሰብ ያለብሽ ነገር እንደዚህ አይነት መልእክቶች፣ ሜሴጆች በምትጻጻፊበት ጊዜ ጠጥተሽ መሆን የለበትም። አንዳንዴ ሆድ ያባውን ብቅል ያወጣዋል የሚባለው፣ ስንጠጣ ደፋር እንሆንና ውስጣችን የተቀመጠው ያስቀመጥነው መናገር የሌለበት ነገር ሚስጥር እንድናወጣ ያደርገናል። ስለዚህ በ text በምትጽፊበት ጊዜ መጠጥ መጠጣት የለብሽም። ሌላው ቀጥለሽ እንግዲህ text መጻጻፍ ከቻላችሁ በኋላ፣ ሰላም መባባል ከጀመራችሁ በኋላ ሻይ ቡና ለማለት ወይም ምሳ ለመገባበዝ ቀጠሮ መያዝ ነው። ሻይ ቡና ማለት መቻል አለባችሁ። በተለይም ደግሞ ማታ ላይ አለመገናኘት። ማታ ላይ ሌላ ትርጉም ሊሰጠው ይችላል። እራት ሳይሆን ምሳ፣ ሻይ ቡና ማለት ቀን ላይ ማለት ነው። እና በጣም አሪፍ ጊዜ እንደምታሳልፉ ነው። እንግዲህ ደግማችሁ መገናኘት እንደምትችሉ ደግሞ ተነጋገሩ። አንድ ቀን ላይ አይደለም ሻይ ቡና መገባበዝ ያለባችሁ ወይም ምሳ መገባበዝ ያለባችሁ። ተራ በተራ ብትገባበዙ፣ አንዱ አቅም ያለው ከሆነ ለምሳሌ እሱ ገንዘብ ካለው በተደጋጋሚ ቢጋብዝሽ ችግር የለውም። ግን ደግማችሁ ብትገናኙ አሪፍ ነው። በዚህ ጊዜ እንግዲህ ሻይ ቡና ወይም ምሳ እየበላችሁ ስለመታረቅ ማውራት የለባችሁ። አብሮ ስለመሆን ማውራት የለባችሁም። በቃ አሪፍ አሪፍ ወሬ እያወራችሁ፣ ቀልድ እያወራችሁ፣ አሪፍ ልብስ ለብሳችሁ መታችሁ፣ እያጌጥሽ መተሽ፣ ጥሩ ሽቶም መቀባት የምትወጂ ተቀብተሽ መተሽ አሪፍ ጊዜ ልክ መጀመሪያ ላይ በመጠባበስ ጊዜ ያሳለፋችሁት ጊዜ ማሳለፍ አሪፍ ነው። ቀጥላችሁ እንግዲህ ጥሩ ትዝታዎችን አስታውሱ። አሁን የብዙዎቻችን ችግር ምንድን ነው? መታረቅ ስንፈልግ የድሮውን አንዱ በአንዱ ላይ ያደረገውን መጥፎ ነገር እያነሳን እንከራከራለን። ካፌ ውስጥ፣ መንገድ ላይ ብዙ ፍቅረኛሞች ካያችሁ ሲከራከሩ፣ ምስጥ ብለው ሲከራከሩ፣ ሲጣሉ እንመለከታለን። እጃቸውን እያወራጩ። አሁን ለመታረቅ የፈለገ ሰው እንደዚህ አይነት ስሜቶችን አያነሳም። የድሮ ያሳለፋችሁትን አሪፍ አሪፍ ነገሮች ማውራት፣ ያጋጠማችሁን ኮሜዲዎች ማውራት፣ መቀለድ፣ እርስ በርስ በአንዱ በአንዱ ላይ የሚያስቅ ነገር ማድረግ፣ እንደዚህ እነዚህ ነገሮች የበለጠም ያቀራርባችኋል። ቀጥላችሁ እንግዲህ እንደዚህ እያደረጋችሁ በአንቺ የተማረከበትን ነገር ድሮ ማለት ነው መጀመሪያ ላይ ሲያገኝሽ ሲያፈቅርሽ በአንቺ የተማረከበትን ነገር መጠቀም ነው። እዚህ ላይ ለምሳሌ ሳቅሽን የሚወደው ከሆነ ጨዋታሽን፣ ምግብ አሰራርሽን፣ ሌላ ሌላ ነገሮችን የሚወዱ ነገር ከሆነ እነዚህን ነገሮች ደግመሽ መጠቀም።
ምክንያቱም በእነዚህ ነገሮች ይሳባል ማለት ነው። ቀጥላችሁ እንግዲህ ትልቅ ማሰብ ያለባችሁ ትዕግስት ማድረግ ነው። በነገራችን ላይ ይህን ሁላ step ኦች አልፈሽ እነዚህ አሪፍ ጊዜዎች አሳልፈሽ ራሱ ላትታረቁም ትችላላችሁ። አንዳንዴ አንድ የተሰበረ ዕቃ መጠገን የማይችል ነገር አለ። መጠገን የሚችልና የማይጠገን የማይችል ነገር አለ። አዲስም እንደገና የሚሰራም ነገር አለ። ስለዚህ ትዕግስት ማድረግ አለብሽ። እሱ መታረቅና ስሜቱ ሊመለስ ካልቻለም ታስጨንቂው አይገባም። ለምሳሌ text ስትጽፊለት፣ ስትደውይለት ስልክ የማያነሳ ከሆነ ተይው፣ ለ3 ለ4 ቀን ሳትደውይ ቆይና ከዛ በኋላ ደግሞ ሰላም ነው ምናምን እያልሽ ሞክሪ እንጂ በተደጋጋሚ text እየጻፍሽ እየደወልሽ ማስጨነቅ የለብሽም። ወንድ ልጅ ቀደም ብዬ እንደነገርኳችሁ እንደዚህ አይነት ሴት አይደለም የሚወደው። ዋጥ የምታደርግ፣ በልቧ ነገሮችን የምትጠብቅ፣ የምታስኬድ ሴት ነው የሚያደንቀው ማለት ነው። ቀጥለን እንግዲህ ፍላጎቱን ተመልከቺ። አሁን ይህን ሁላ ነገር step by step ካሳለፋችሁ በኋላ ደስተኛ ከሆነ፣ እንደ ጓደኛሽም እንደ ፍቅረኛሽም act ማድረግ ከጀመረ፣ ከአንቺ ጋር መገናኘት የሚናፍቅ ከሆነ በጣም አሪፍ ነገር አግኝተሻል ወይም ደግሞ እየተሳካልሽ ነው ማለት ነው። ነገር በተቃራኒው ጥሩ ስሜት ካላየሽበት መተው ነው ያለብሽ። አሁን ይሄን ስላችሁ ምን መሰላችሁ? አንዳንድ እህቶቻችን ሞክሮ መተውና ሳይሞክሩ መተው ሁለት የተለያዩ ነገሮች ናቸው። ለመታረቅ ሞክረሽ ሳይሳካ ሲቀር አይቆጭሽም። ከሌላ ሰው ጋር ብትሆኚ ሞክሬ ነበር ትያለሽ። ሳይሞክሩ ግን ለመታረቅ ዝም ብሎ መራራቅ አንዳንዴ ለጸጸትም ስለሚዳረግ ማለት ነው። ስለዚህ በጣም መጠበቅ የለብሽም። ሙሉ በሙሉ ተታርቀን እንደ በፊቱ እንሆናለን ብሎ 100% እርግጠኛ መሆን አይቻልም። ነገር ግን ነገሮች ይወስኑታል። እንደውም ከበፊቱ የበለጠ ደግሞ ልትዋደዱም ትችላላችሁ፣ አይታወቅም። ስለዚህ 100% ነገሮችን መጠበቅ የለብሽም። እንግዲህ መጨረሻው ደረጃ የሚሆነው ስለ መታረቅ ማውራት ነው። አሪፍ ጊዜ አሳልፋችሁ ከሆነ፣ ተቀራርባችሁ ከሆነ ስለ መታረቅ ማውራት ነው። ጭንቅላትሽ ውስጥ ያለውን ነገር ንገሪው፣ ስሜትሽን፣ ወደፊት ማድረግ የምትፈልጊውን ነገር፣ በፍቅራችሁ ውስጥ በትዳራችሁ ውስጥ ማግኘት የምትፈልጊውን ነገር ጠይቂው። እሱም ደግሞ ይንገርሽ፣ አንቺም ስሜትሽን ንገሪው። ተነጋገሩ ውስጣችሁን ያለውን ነገር። ቀጥላችሁ እንግዲህ ከተነጋገራችሁ በኋላ የተጣላችሁበትን ነገር አሁን ነው ማንሳት። ቀደም ብላችሁ ሳይሆን ማንሳት ያለባችሁ አሁን በጣም ከተቀራረባችሁ ከተዋደዳችሁ በኋላ የተጣላችሁበትን ነገር መነጋገር ጊዜው አሁን ነው። ለምን ያንን ስህተት እንደገና እንዳትሰሩ ማለት ነው። በጣም ስትዋደዱ ያለፈው ስህተት ይቅር ትባባላላችሁ። ያለፈው ስህተት አይታያችሁም፣ ያሁን ፍቅር ስለሆነ ማለት ነው። ስለዚህ ጊዜና ቦታውን መጠበቅ መቻል አለብሽ። ከዛ የተጣላችሁበትን ነገር ሁለተኛ ላለማድረግ ቃል መገባባት አለባችሁ። ላለመለያየት ቃል መገባባት አለባችሁ። በሃይማኖታችንም ደግሞ ለምሳሌ በክርስትና ንስሐ አባት ካላችሁ ወይም ደግሞ በእስልምናም ደግሞ የሃይማኖት አባቶች ጋር ሄዳችሁ ይሄን ነገር ቃል መገባባት፣ በእንደዚህ አይነት መልኩ ደግሞ ካልተመቻችሁ እርስ በርስ ዙሮ ቃል የተገባባችሁበት ቦታ የተገናኛችሁበት ቦታ ሄዳችሁ ቃል መገባባት፣ ከቻላችሁ አቅሙ ካላችሁ ቀለበት መደራረግ፣ ይሄ promising ቀለበት ማለት ነው ማድረግ። እነዚህ በጣም ወሳኝ ነገሮች ናቸው። እነዚህን ካደረጋችሁ በኋላ ወደ ጥሩ ነገር መምጣት ትችላላችሁ፣ መታረቅ ትችላላችሁ ብዬ አስባለሁ። ይህም ሁሉ አድርገሽ ግን ካልተሳካልሽ ፈጣሪ ላንቺ አላለሽም። ላንቺ ደግሞ ብዙ መልካም መንገዶች አሉ። ፈጣሪ ብዙ መንገዶችን ያሳየናል። እነዛን መንገዶች ይሰጥሻል ማለት ነው። እንደዚህ አይነት መንገድ ስትሄጂ ፈጣሪ ይረዳሻል ማለት ነው። ፈጣሪ ሁሌ ከትዕግስተኞች ጋር መሆኑን እንመለከታለን። ከሚጥሩ ሰዎች ጋር መሆኑን እንመለከታለን። እኛ አንድ እርምጃ ስንሄድ እሱ ደግሞ 100 1000 እርምጃ እንደሚራመድልን ስለምናውቅ፣ ስለዚህ መሞከሩ ለመታረቅ መሞከሩ step ኡን ጠብቀሽ ሳትቸኩይ ላያዳግም በትክክለኛ መልኩ ለመታረቅ መሞከር ለእህቶቻችን ይጠቅማል፣ ለወንድሞቻችንም ይጠቅማል የሚል ሀሳብ አለኝ። እንግዲህ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁን እናመሰግናለን። ሀሳቡ ደግሞ ይጠቅማል ብላችሁ ካሰባችሁ ለሌሎች share አድርጉላቸው፣ like አድርጉት። አዲስ የገባችሁ subscribe አድርጉ። መልካም ጊዜ።